ትኖራለች ለዘላለም። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤን አልበጥስም፣ ትኖራለች ለዘላለም። የግብፅን ከተሞች በደም ገንብተናል፣ በመቅደስ ጽድቅና ሞትን ግን ኖረናል። ማኅተብሽን ፍቺው በጥሺው ብሎኝ እኔስ ከእናንገቴ ልውሰዱት አልኩኝ። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤን አልበጥስም፣ ትኖራለች ለዘላለም። ጴጥሮስ ተሰቀለ፣ ጳውሎስ ተሰየፈ፣ ተዋሕዶ እያለ ኧረ ስንት አለፈ። ሌሎችም በእሳት በስቃይ አልፈዋል። ዘመን የማይሽረው ታሪክን ጽፈዋል። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤን አልበጥስም፣ ትኖራለች ለዘላለም። ፊተኛ ነንና እንዳንሆን ኋለኛ፣ ሕዝበ ተነቃቃ ተነሳ አትተኛ። ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤን አልበጥስም፣ ትኖራለች ለዘላለም። አይተን እንዳላየ ስንት አሳልፈናል። የእርሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል፣ ዝምታው ይሰበር፣ ይገለጥ ይታወጅ የተዋሕዶ ክብር። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤን አልበጥስም፣ ትኖራለች ለዘላለም። ሰላም
ለእህታችን ለዘማሪት አዜብ ከበደ ዝማሬ መላእክትን ያሰማልን። በእውነት እግዚአብሔርን አመስግኑላችሁ። ደስ ይላል። ዝማሬ መላእክትን ያሰማልን። ከዚህ በመቀጠል ቀጥታ ወደ ዕለቱ የወንጌል ትምህርት ነው የምንሄደው። የምንወዳቸው መምህራችን በሀገር ውስጥም ከሀገር ውጭም ለወንጌል ስፍራና ቦታ በመስጠት ያለመታከት የሚያገለግሉ ክቡር መምህራችን መጋቤ ሐዲስ መምህር አድነው ያስተምሩናል። ለእሳቸው የሚናገሩበትን አንደበት ለእኛም የምንሰማበትን እዝነ ልቦና ያድለን። ወደ ክቡር መምህራችን።
ጀምሮ በእግዚአብሔር ሰላምታ እንደምን አመሻችሁ። አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን ከመልአኩ ከቅዱስ ሩፋኤል ከእናታችን ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ሁላችንን በቸርነቱ ያሳትፈን። እንኳን አደረሳችሁ። እሺ አመስግኑት ካመሰገናችሁ። አሁን ብዙ ጊዜያችሁን አንወስድም፣ አትጨነቁ። እንግዲህ የአየሩ ሁኔታ ክረምት ስለሆነ ቀደም ብዬ ነበረ ለመምጣት የተነሳሁት። እዚህ ካሉት ወንድሞች ጋር ስደዋወል አይ ዝናብ ስለሆነ ለአገልግሎት ብዙ የሚመች አይመስልም ሲሉኝ በቃ ተዘናጋው ማለት ነው እንጂ ቀድሜ 11 ሰዓት ከሩብ ሲል ወደዚህ ለመምጣት ተነስቼ ነበር። ግን ዝናብ ይመስለኛል እንግዲህ እዚህ አላውቅም፣ እየዘነበ ነው፣ ለአገልግሎት አይመችም ስለተባለ ወደ ቤት ገብቻለሁ። እንደገና ነው ከዛ በኋላ ተደዋውለን የመጣሁትና አገልግሎት ከያዝን የማርፈድ ልማድ የለብንም። አጋጣሚ የተከሰተ ነው። በትኩሱ ይቅርታ እንጠይቃለን። እንግዲህ አሁንም ብዙ ሰዓት አንወስድ፣ 10 ቢበዛ 20 ደቂቃ በጣም ቢበዛ ማለት ጥቂት ነገር ብቻ አንድ ኃይለ ቃል ከመጽሐፍ ቅዱስ አንስተን ተነጋግረን ትምህርታችንን እንጠቀልላለን። ፈቃደኛ ናችሁ? ስንት ደቂቃ? 20 ደቂቃ። እግዚአብሔር ከሁላችን ጋር ይሁን። በዚች 20 ደቂቃ ውስጥ የምንማማርበት የትምህርታችን ርዕስ የሚሆነው በጎ ዘመን ለማየት የሚወድ ማን ነው የሚል ይሆናል። እስኪ ይህን ቃል ከኔ ቀጥላችሁ ሁላችሁም ለመናገር ራሳችሁን አዘጋጁ። በጎ ዘመንን ለማየት የሚወድ ማን ነው? በዚህ ርዕስ ጥቂት ጊዜ እንቆያለን። ኃይለ ቃሉን በዳዊት መዝሙር በመዝሙር 33 ቁጥር 12 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት ሁላችሁ እንደምታውቁ አሁን ያለነው በአዲስ ዘመን ዋዜማ ላይ ነው። ከ3ና ከ4 ቀን በኋላ አዲስ ዘመንን እንቀበላለን። 2013ን ሸኝተን 2014ን ዘመነ ማቴዎስን ፈጽመን ዘመነ ማርቆስን እንቀበላለን። እንግዲህ ዘመናችን በጎ እንዲሆን፣ ዘመናችን የተሻለ እንዲሆን ምን ማድረግ እንደሚገባን በዚች አጭር ደቂቃ ውስጥ ጥቂት ነገር መጽሐፍ ቅዱስን መሰረት አድርገን እናያለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን አምላካችን እግዚአብሔር ለሁላችን በቸርነቱ ያድለን። በጎ ዘመንን ለማየት የሚወድ ማን ነው? ቃሉን በዚህ ስፍራ ላይ የተናገረው ልበ አምላክ የተሰኘ አባታችን ክቡር ዳዊት። ዳዊት በገናውን እየደረደረ መሰንቆውንም እየመታ ለእግዚአብሔር ክብር ይዘምር በነበረበት ወራት በመንፈስ ቅዱስ ተቃኝቶ በረድኤተ እግዚአብሔር ተጎብኝቶ በርዕስነት ያነሳነውን ኃይለ ቃል ተናግሮታል። ሁላችን እንደምናውቅ ዳዊት ከእረኝነት ለንጉስነት ከዋሻ ደግሞ ለሰገነት እግዚአብሔር ያበቃው ሰው ነው። ዳዊት አባትና እናቱ በተውት ጊዜ እግዚአብሔር ያስታወሰው ሰው ነው ዳዊት ማለት። እሱ ራሱ ሲዘምር እንዲህ ብሎ ነው የዘመረው። አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀብሎኛል ነው ያለው። መዝሙር 26 ቁጥር 10 ላይ የተጻፈ የእግዚአብሔር ቃል። አባትና እናቴ ትተውኛል አለ ዳዊት፣ እግዚአብሔር ግን ተቀብሎኛል አለ። ወገኖቼ ሰው ቢረሳን እግዚአብሔር ያስታውሰናል። ሰው ቢሰብር እግዚአብሔር ይጠግናል። ሰው ቢጠላን እግዚአብሔር ሊወደን ይችላል። እግዚአብሔር ከሰበረ ማንም ሰው ሊጠግን አይችልም። እግዚአብሔር ከጠላን ማንም ሰው ሊወደን አይችልም። እግዚአብሔር ከረሳን ማንም ሰው ሊያስታውሰን አይችልም። ሰዎች እንኳን የሚወዱን አስቀድሞ እግዚአብሔር እኛን ከወደደን የመወደድን መንፈስ በእኛ ውስጥ ከጨመረ ብቻ ነው። ይህ ሰው በእግዚአብሔር የተወደደ ነው። ከአንድም ሰባት ሀብታት እግዚአብሔር የሰጠው ሰው ነው። እንደ ልቤ ብሎ እግዚአብሔር የመሰከረለት ሰው ነው። እንዲህ ተብሎ ተጽፏል። ሲመሰክርለትም እንዲህ አለ፣ እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት ይላል። እዛ የሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ የተጻፈ የእግዚአብሔር ቃል። እግዚአብሔር ስለ ዳዊት ሲመሰክር እንዲህ አለ። ታውቃላችሁ፣ የሰው ምስክርነት ብዙ ጊዜ ሐሰት የተቀላቀለበት ነው። የሰው ልጅ ምንም ያልገደለውን 10 ገደለ ብሎ ይመሰክራል። 10 የገደለውን ደግሞ ምንም አልገደለም ብሎ ይመሰክራል። ሰው ሸንጋይ ነው። እግዚአብሔር ግን ለባህሪው ሐሰት አይስማማውም። እውነተኛ ነው። እግዚአብሔር ምን ብሎ መሰከረ? እንደ ልቤ የሆነ አለ። እንደምን የሆነ?
እንደ ልቤ።
ፈቃዴን ሁሉ የሚያደርግ አለ እግዚአብሔር። ምኔን የሚያደርግ?
ፈቃዴን።
እኛ ብዙዎቻችን እንደ ልባችን ነን። ዳዊት ግን እንደ እግዚአብሔር ልብ ነው። እኛ ብዙዎቻችን የራሳችንን ፈቃድ ነው የምናደርገው። ዳዊት ግን የእግዚአብሔርን ፈቃድ ነው የሚያደርገው። እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት፣ ቅዱሱንም ቅባት ቀባሁት። ቀኜ ትረዳዋለች፣ እጄም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፃ ልጅ መከራ አይጨምርበትም። ጠላቶቹን እየቀደምኩ ከፊቱ አጠፋለሁ ብሎ እግዚአብሔር ከዳዊት ጋር ቃል ኪዳንን አቆመ። ቃል ኪዳንን አደረገ። እንዳይሰፋብን እንመለስ። እንግዲህ ይህ ሰው ነው በርዕስነት ያነሳነውን ቃል የተናገረው። ምን የሚለውን? በጎ ዘመንን ማየት የሚወድ ማን ነው? እስኪ ድገሙት። በጎ ዘመንን በሉ ለማየት የሚወድ ማን ነው? ትወዳላችሁ? ምን አይነት ዘመን እንዲሆን? እስኪ በጎ ዘመን ማየት የሚወድ ሰው እጁን ያውጣ። ቴቴ ሁለት እጃችሁን እግዚአብሔር ያክብራችሁ። አውጡ። ዘመኑ በጎ እንዲሆን ምንድን ነው ከኛ የሚጠበቀው? አሁን አዲስ ዘመን ሲመጣ የሃይማኖት አባቶችም የመንግስት ባለስልጣኖችም ዝነኛ የሆኑ ስመጥር የሆኑ ሰዎች በቴሌቪዥን screen ይመጡና 2014 ዘመነ ማርቆስ የሰላም የፍቅር የበረከት፣ የብልጽግና፣ የስኬት እንዲሆን እንመኛለን ይላል። ግን በምኞት ብቻ ዘመን በጎ ይሆናል ወይ? እዚሁ ጋር ያሉትን ቃል ብቻ አይተን ነው ትምህርታችንን የምንጠቃልለው። ዳዊት እዚሁ የተናገራቸው ቁጥር 13 እና ቁጥር 14 ላይ ያሉትን ብቻ ተመልክተን እንጠቀልላለን። እንደዚህ ይላል። የመጀመሪያ ዘመኑ በጎ እንዲሆን አንደበትህን ከክፉ ከልከል ይላል። እስኪ አንደበትህን ከክፉ ነገር ከልክል። ወገኖቼ ዘመኑ በጎ እንዲሆን ከምኞት በዘለለ ከእያንዳንዳችን የሚጠበቅ ነገር አለ። የመጀመሪያው ልበ አምላክ ዳዊት እንደተናገረ አንደበትህን ከክፉ ነገር ከልክል። አዎ በአንደበታችን በጎ ነገር ብቻ መናገር፣ ከአፋችን በጎ ነገርን ብቻ ማውጣት፣ የሚሰማውን ሰው የሚያንጽ በጎ ነገር ከክርስቲያኖች አንደበት ከአማኞች አንደበት መውጣት ያለበት በጎ ነገር ነው። ፌዝ አይወጣም፣ ቧልት አይወጣም፣ ቀልድ አይወጣም፣ ፖለቲካ አይወጣም፣ ሐሜት አይወጣም፣ የተንኮል ንግግር አይወጣም። አንደበትህን ከክፉ ነገር ከልክል፣ ዘመኑ በጎ እንዲሆንልህ። ምንድን ነው የሚለው ያዕቆብ በመልእክቱ ላይ? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው የእሱ አምልኮ ከንቱ ነው ይላል። ያዕቆብ 1 ቁጥር 26 ላይ የተጻፈ የእግዚአብሔር ቃል። የያዕቆብ መልእክት ምዕራፍ 1 ቁጥር 26 አንደበቱን ሳይገታ፣ አንደበቱን ምን ሳይል ሳይገታ እንዳመጣለት እየተናገረ እግዚአብሔር የልቤን ያውቃል እያሉ አንዳንድ ሰዎች እንደ ልባቸው ይናገሩ አሉ። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው ካለ የእሱ አምልኮ ከንቱ ነው ይላል መጽሐፍ። ወገኖቼ አሁን አምልኮታችን አላነሰም፣ ስግደታችን አላነሰም፣ ጸሎታችን አላነሰም። ስብከት አምልኮ ነው። ቅዳሴ አምልኮ ነው። ጸሎት አምልኮ ነው። አገልግሎት አምልኮ ነው። ሁሉም አገልግሎት ግን ከንቱ እንዳይሆንብን አንደበታችንን መግታት። ዳዊት ራሱ ምንድን ነው ያለው? አቤቱ ለአፌ ጠባቂ አኖር፣ የከንፈሮቼንም መዝጊያ ጠብቅ አለ። መዝሙር 140 ቁጥር 3 ላይ የተጻፈ የእግዚአብሔር ቃል። እስኪ ይህን ቃል ከኔ ቀጥላችሁ ተናገሩ። አቤቱ በሉ፣ ለአፌ ጠባቂ አኖር፣ የከንፈሮቼንም መዝጊያ ጠብቅ። እግዚአብሔር ለአፋችን ጠባቂ ያኖርልን። አሜን በሉ። የዳዊት ጸሎት እኮ ነው፣ ይገርማችኋል። ጸጋው የበዛለት ነው ዳዊት። ከአንድም ሰባት ሀብታት እግዚአብሔር የሰጠው ነው ዳዊት። እንደ ልቤ ብሎ እግዚአብሔር የመሰከረለት ነው ዳዊት። ግን በአንደበቱ እንዳይስት ምን እያለ ይጸልያል? አቤቱ ለአፌ ጠባቂ አኖር፣ የከንፈሮቼንም መዝጊያ ጠብቅ እያለ ይጸልያል። ስለዚህ የመጀመሪያ ክርስቲያን ወገኖች ይህን ድምፅ የምትሰሙ በዚህ ሰዓት ዘመኑ በጎ እንዲሆን ምንድን ነው ከኛ የሚጠበቀው ሲባል አንደበታችንን ከክፉ ነገር መከልከል። ክፉ ከተባለ ሐሜት፣ ክፉ ከተባለ ስድብ፣ ክፉ ከተባለ ተንኮል፣ ምቀኝነት፣ ፌዝ፣ ቧልት፣ ቀልድ በ2013 እንደዛ አሳልፈን ከሆነ አዎ አንደበትን ከክፉ ነገር መከልከል። ምንድን ነው የሚለው ቅዱስ ጳውሎስ በዚህ ለኤፌሶን ክርስቲያኖች በጻፈላቸው መልእክቱ ላይ? እስኪ ይህን ቃል ሁላችሁ ተመልከቱት። እንዲህ ተብሎ ተጽፏል። ለሚሰሙት ኤፌሶን 4 ቁጥር 29 ጀምሮ እመለከተዋል። ኤፌሶን 4 ቁጥር 29 ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። የሚገርም ቃል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ አይውጣ። እግዚአብሔር ከአፋችን በጎ ቃል እንዲወጣ በቸርነቱ ሁላችንንም ይርዳል። ወገኖቼ ንግግር በክርስትና ሕይወት ውስጥ ትልቅ ቦታ አለው። ለምን?
ከቃል የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮንናለህ ይላል። መጀመሪያ በመጨረሻ ላይ የምንኮንነውም የምንጸድቀውም ከቃላችን የተነሳ። ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮንናለህ። ስለዚህ ንግግር በክርስትና ሕይወት ውስጥ ቦታ አለው። አባቶቻችን ወደው መሰላችሁ እንደ አንዳንዶቹ ዕድሜ ዘመናቸውን ድንጋይ ጎርሰው የኖሩት? አባ አጋቶን የሚባል አንድ ታላቅ መነኮስ፣ ታላቅ አባት፣ ታሪኩ በመጽሐፈ መነኮሳት ላይ ተመዝግቧል። ጸሎት እየጸለየ አንድ ሰው ባጠገቡ እየሮጠ ያልፋል። ያን ሰው ተከትሎ አንድ ሰው ደግሞ እየሮጠ ይከተለዋል። ከፊት እየሮጠ የሚሄደው ሰው ገሎ ነው የሚሮጠው። የሞተበት ከኋላ እየሮጠ ይሄዳል። ሲደርስ ቤት በኩል ሁለት መንታ መንገድ ሲገጥመው ያ ገዳዩ ቤት እንደሄደ ግራ ይገባውና እኚህን አባት ቀረብ ይልና አባቴ አሁን አንድ ሰው አይተዋለሁ ይላቸዋል። አዎ በዚህ በኩል ሮጧል አሉት። ተከትሎ ሄደው ገሎት ተመልሶ መጣ። እግዚአብሔር ይስጥልኝ፣ እርስዎ አቅጣጫ አመልክተውኝ አሳይተውኝ ጠላቴን አግኝቼ ገድየው ተመልሻለሁ አላቸው። ወዲያው እኛ አባት ይህ ሰው እንዲገደል ያደረገችው ይህች አንደበቴ ናት ብለው እስከ ዕድሜ ዘመናቸው ድረስ ድንጋይ ጎርሰው ኖሩ ይባላሉ። አባ አጋቶን ይባላል። ምግብ ሲበሉና ጸሎት ሲጸልዩ ብቻ ከአፋቸው ውስጥ ድንጋዩን ያወጡ ነበር። አባቶቻችን በአንደበታቸው እንዳይስቱ፣ በአንደበታቸው እግዚአብሔርን እንዳያሳዝኑ እንዲህ ያክል ዋጋ ይከፍሉ ነበረ። ስለዚህ ወገኖቼ ንግግር በክርስትና ትልቅ ቦታ አለ። ስለዚህ የመጀመሪያው ዘመኑ በጎ እንዲሆን ከፈለግን አንደበታችንን ከክፉ ነገር ምን እናድርግ? እንከልክል። ይሄን አለና ዝቅ ብሎ ምን ይላል? ሁለተኛ ከንፈሮችህ ሽንገላ እንዳይናገሯል። እስኪ ከንፈሮችህ በሉ፣ ከንፈሮችህ ሽንገላን እንዳይናገሩ። ሁለተኛው ዘመኑ በጎ እንዲሆን ከፈለግ ከንፈሮችህን ከሽንገላ፣ ሽንገላ ነው። አንድ ሰው ያው ሸንጋይ ነው ይሄ ካልን ምን ማለታችን? ሐሰተኛ ማለታችን። የሚሸነግል ነው ማለት ይዋሻል፣ ቀጣፊ ነው ማለታችን፣ የሚያስመስል ነው ማለታችን፣ ሐሰት ከልቡ እያመነጨ የሚናገር ነው ማለታችን። ስለዚህ ሁለተኛው ምንድን ነው? ከንፈሮችህን ከሽንገላ ሽንገላ እንዳይናገሩ፣ ከንፈሮችህ ሽንገላ እንዳይናገሩ። እግዚአብሔር ከሐሰት ይጠብቀን። ዘመናችንን የእውነት ዘመን ያድርግልን። ዛሬ እውነት ከሚናገሩ ይልቅ ውሸት የሚናገሩ ሰዎች የበዙበት ዘመን ነው። እውነት ሐሰት? አቤት አቤት! እንደው አሁን ከእድሜያችን ጀምሮ ከደሞዛችን ጀምሮ ስንጠየቅ እውነት እንናገራለን። ሴት ልጅ አሁን እድሜዋን ብትጠየቅ ማይሞት እውነቱን ትናገራለች? አትናገርም። ጎሽ በራሳቸው አንደበት እድሜ ስንት ነው ስትባል 13፣ የእሷ ሁሌ 13 ነው። በቃ 13 ላይ stuck አድርጋለች። ደሞዝ ስንት ነው ሲባል እንዴ ከአንተ ጋር ስውል ቀለል አደረገኝ ይላል። ለዚህ ነው የሴት ልጅ እድሜና የወንድ ልጅ ደሞዝ አይጠየቅም ይባላል። የሴት ልጅ ምን የወንድ ልጅ ምን አይባልም። ቢጠየቅስ ይዋሻል። እውነት አይናገርም። ዛሬ እውነት በአደባባይ ላይ ወድቃ እውነት የነገሰችበት ዘመን፣ ሐሰት የነገሰችበት ዘመን ዘመናችን። እውነት የሚናገሩ አይወደዱም። በዚህ ዘመን ሐሰተኞች የከበሬታ ወንበር ይሳብላቸዋል፣ አቦ አቦ ይሰኛል። ወገኖች የዘመናችን በጎ እንዲሆን የተባረከ ዘመን እንዲሆን ከንፈሮችህ ሽንገላ እንዳይናገሩ ከንፈሮችህ ከሽንገላ ከልክላቸው ነው የሚል። ደግሞ እግዚአብሔር ከሚጠላቸው ሰባት ነገሮች መካከል አንደኛው ሐሰተኛ የሆነ ምላስ። ምን አይነት ምላስ? ሐሰተኛ። እንዲህ ይላል መጽሐፈ ምሳሌ ምዕራፍ 6 ቁጥር 17። 20 ደቂቃ ሲሞላ ንገሩኝ። ሞልቷል። አላልፍም። ከ10 ነው የጀመርኩት። 3 ደቂቃ አለ። ጨርሰዋል። በ3 ደቂቃ ጨርሰዋል። ወንጌል ደስ የሚለው ማስረዘም ይቻላል፣ ማሳጠር ይቻላል። ልክ እንጀራ አሁን ጋጋሪ ከፈለገች ምን ታደርጋለች? ትልቅ እንጀራ ትጋግራለች።
ካልፈለገችስ እንጎቻ። አሁን ዛሬ ላይ የምጋግርላችሁ እንጎቻ ምንድን ነው? እንጎቻ ነው። ሰዓቴን አትውሰዱብኝ፣ ቶሎ እንጨርስ። እንደዚህ ይላል ምሳሌ 6 ቁጥር 17 ላይ እግዚአብሔር የሚጠላቸው ስድስት ነገር ናቸው። ስንት ነገር ናቸው? ሰባተኛውን ነፍሱ አጥብቃ ትጸየፋለች። አንደኛ ትዕቢተኛ ዓይን፣ ሁለተኛ ሐሰተኛ ምላስ፣ ሶስተኛ ንጹሕ ደም የምታፈስ እጅ፣ አራተኛ ክፉ ሐሳብ የሚያበቅል ልብ፣ አምስተኛ ወደ ክፉ የምትሮጥ እግር፣ ስድስተኛ በሐሰት የሚናገር ሐሰተኛ ምስክር፣ ሰባተኛ በወንድማማችና በእህትማማች መካከል ጣልቃ እየገባ ጠብ የሚዘራ፣ እነዚህን የእግዚአብሔር ነፍስ ትጸየፋለች ይላል። ስለዚህ ዘመኑ በጎ እንዲሆን የመጀመሪያው አንደበትህን ከክፉ ነገር ከልክል ነው። ሁለተኛ ከንፈሮችህ ሽንገላ እንዳይናገሩ ነው። ሶስተኛ ከክፉ ሽሽ፣ መልካምን አድርግ ነው። ሰላምን እሻ ተከተላት፣ ያን ጊዜ ዘመኑ በጎ ይሆንልሃል ነው። በቃ ይሄን ካደረግን ዘመኑ በጎ ይሆንልናል። በምኞት ብቻ ዘመን በጎ አይሆንም ብለናል። ድርሻ አለን። እያንዳንዳችን የድርሻችንን እንወጣ። 2013ን እንዴት ነው ያሳለፍነው? ወንጌል እየሰማን፣ ጸሎት እየጸለይን፣ ቅዳሴ እያስቀደስን፣ ስጋው ደግሞ እየተቀበልን፣ አገልግሎት እያገለገልን፣ እምነታችን በስርዓት ተግብረን ያሳለፍነው 2013 ዘመነ ማቴዎስን እንዴት ነው ያሳለፍነው? እስኪ እኔም በደንብ ራሴ ልይ፣ ምዕመናን እናንተም ሁላችሁም ራሳችሁን ይኸው እንዴት ነበር ያሳለፍነው? ይሄ አሮጌ ልንለው 3ና 4 ቀን የቀረንን ዘመን ቤተክርስቲያን እየመጣን ነበረ፣ ጉባኤ የተካፈልን ነበረ፣ ቅዳሴ እያስቀደስን ነበረ፣ ኪዳን እያደረስን ነበር ወይ? እምነታችን በበጎ ስራ ታይቷል፣ ተገልጿል ወይ? እግዚአብሔርን እየፈራን ያሳለፍነው? በፍቅር ያሳለፍነው? ምጽዋት እየመጸወትን አስራት በኩራት እያወጣን እንዴት ነው ያሳለፍነው 2013? ይኸው ተጨማሪ ሌላ አዲስ ዓመት አዲስ ዘመን እግዚአብሔር ጨምሮልናል። ስለዚህ በሰጠን ዘመን እግዚአብሔርን የምንክስበት ዘመን እግዚአብሔር ያድርግልን። የወንጌል ዘመን ያድርግልን። የዝማሬ ዘመን ያድርግልን። ኢትዮጵያችን ሰላም የምታገኝበት፣ ጦርነቱ የሚቆምበት፣ መገዳደሉ የሚቆምበት፣ አዎ በጎ ዘመን፣ የተሻለ ዘመን፣ ተቻችለን ተሳስበን የምንኖርበት ዘመን እንዲሆን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሆንልን። አንድ ቃል ተናግሬ ትምህርቴን እንጠቃልላል። በሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ መጽሐፍ ምን ይላል? የመጽናናት ዘመን እንድትመጣላችሁ ሁላችሁም ንስሐ ግቡ ይላል። እስኪ ይህን ቃል ከኔ ቀጥላችሁ ተናገሩ። የመጽናናት ዘመን፣ የመጽናናት ዘመን እንድትመጣላችሁ ሁላችሁም ንስሐ ግቡ። ንስሐ ምን በሉ? ምን አይነት ዘመን እንዲመጣ? የመጽናናት፣ የሰላም ዘመን፣ የበረከት ዘመን፣ የደስታ ዘመን፣ አዎ የታሰሩ የሚፈቱበት፣ ያላገቡ የሚያገቡበት፣ ያገቡ የሚወልዱበት፣ ስራ ያጡ ስራ የሚያገኙበት ዘመን እንዲመጣ ከፈለጋችሁ ሁላችሁም ንስሐ ግቡ ተብለናልና የንስሐ ዘመን ያድርግልን፣ የምህረት ዘመን ያድርግልን፣ በጎ ዘመን ያድርግልን። ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ተሳልብን። ቅዱስ ገብርኤል ከፊት ይምራን፣ ከኋላ ይከተለን። ዘመናችንን በጎ ዘመን ያድርግልን እግዚአብሔር። የሁላችንን መጨረሻ እግዚአብሔር ያሳምር።
ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪ መድኃኔዓለም ይቅር ባይ እንዳንተ የለም። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪ መድኃኔዓለም ይቅር ባይ። እስቲ እጃችሁን አውጡ፣ በደንብ አድርጋችሁ አመስግኑ። በኃጢአት ድንኳን ውስጥ ይብቃ መቀመጤ፣ የቀናውን መንፈስ አድሰው ውስጤ የምሕረት ዓይኖች በይቅርታ ስለ ድንግል ማርያም እስራቴን ፍታ፣ ስለ ድንግል ማርያም እስራቴን ፍታ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪ መድኃኔዓለም ይቅር ባይ ምሬሃለሁ በለኝ፣ ምሬሃለሁ በለኝ ስለ ድንግል ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪ መድኃኔዓለም ይቅር ባይ እንዳንተ የለም። ቸል በማለቴ የደምህን ዋጋ ተመልሼ ገባሁ ከጥፋት መንጋጋ፣ ሰላሜ ደፍርሶ ተቅበዝባዥ ሆኛለሁ። ስለ ድንግል ማርያም ማረኝ እልሃለሁ፣ ስለ ድንግል ማርያም ማረኝ እልሃለሁ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም። እጃችሁ ነው። ይቅር ባይ እንዳንተ ምሬሃለሁ፣ ምሬሃለሁ በለኝ። እጃችሁን በደንብ አድርጋችሁ አጨብጭቡ። ስለ ድንግል ማርያም መሐሪ መድኃኔዓለም ይቅር ባይ እንዳንተ የለም። በከንቱ መሻቴ ሥጋ ነፍስን ቀብሮ አቅም አጥቻለሁ አጥንቴ ተሰብሮ፣ ከበረዶ ይልቅ ነጭ እንድታደርገኝ ስለ ድንግል ማርያም ከኃጢአቴ እጠበኝ፣ ስለ ድንግል ማርያም ምሬሃለሁ በለኝ፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪ መድኃኔዓለም ይቅር ባይ ምሬሃለሁ በለኝ፣ ምሬሃለሁ በለኝ፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪ መድኃኔዓለም ይቅር ባይ እንዳንተ የለም። ከንፈሮቼ ሞልተህ ልቆም ለምስጋና፣ አንተን የጋረደኝ ታዲያ ቢነሳና አልብሰው ጽድቅህን ይቅር መራቆቴ፣ ስለ ድንግል ማርያም መልሰኝ ከቤቴ፣ ስለ ድንግል ማርያም መልሰኝ ከቤቴ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪ መድኃኔዓለም ይቅር ባይ ምሬሃለሁ በለኝ፣ ምሬሃለሁ በለኝ፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪ መድኃኔዓለም ይቅር ባይ እንዳንተ። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል፣ አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል። እልል እያላችሁ አመስግኑ። ለምሕረት ወሣህል ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን፣ ያሳየን ውዲቷ ኢትዮጵያ ሀገረ እግዚአብሔር፣ ትንሣኤሽን ያሳየን ውዲቷ ኢትዮጵያ ሀገረ እግዚአብሔር፣ ትንሣኤሽን ያሳየን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን፣ ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን፣ ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን። ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ የነቢያት ሀገር ተፈሥሒ፣ ቤተልሔም ተፈሥሒ፣ ከምሽ ተገኘ ተፈሥሒ፣ አግባብ አዳም ተፈሥሒ፣ ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ መላኩ ገብርኤል ተፈሥሒ፣ እያረጋጋ ተፈሥሒ፣ ተፈሥሒ ዓለም ተፈሥሒ፣ ምልዕተ ጸጋ ተፈሥሒ፣ ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ ቅድስት ነሽና ተፈሥሒ፣ ሰላማዊት እመ ብዙኃን ተፈሥሒ፣ ኦህተ ጽድቅ ተፈሥሒ፣ ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ ሙዳየ አሚን ተፈሥሒ፣ የአብ ሙሽራ ተፈሥሒ፣ ተባዘ ተፈሥሒ፣ ንጽሕት ደብተራ ተፈሥሒ፣ ተፈሥሒ ተፈሥሒ ማርያም ተፈሥሒ፣ ተፈሥሒ